መጀመሪያ በጥምቀት በኩል የኃጢአት ስርየትን ካገኘን የኃጢአት የጥምቀቱ የኃጢአት ስርየት እስከ መጨረሻው ዋስትና አይሆነንም ወይ ነው። ከዛ በኋላ ያው በቤተ ክርስቲያኑ ስንመላለስ ያው ድንገት ኃጢአት ልንሰራ እንችላለን እና በዚህ መሀል በንስሐ ደግሞ ወደ እግዚአብሔር መመለስ አይነት ነገር አለና አይጣረስም ወይ? አሁን እኔ የሰው ልጅ የውርስ ኃጢአት አለበት ብዬ አላምንም። በእርግጥ ሰው ሁሉ በሰራው ኃጢአት ይጠየቃል። በዛ ኃጢአት ስርየት ደግሞ በዛ ኃጢአት የኃጢአት ስርየትን መቀበል አለበት። ከዛ በኋላ ያ ኃጢአት ስርየትን ከተቀበለ እስከ መጨረሻው ዋስትና ሊሆነው ይገባል ነው የኔ point። እና ለቤተ ክርስቲያን ውስጥ ስንሆን የምንወስደው ንስሐ ለኃጢአት ስርየት እንትን ይሆን ኃጢአትን ያስተሰርይልና መጀመሪያ ደግሞ ወደ ክርስትናው ስንመጣ ደግሞ በጥምቀት በኩል ኃጢአት ስርየትን ስንቀበል ሁለቱ አይጣረስም ወይ ነው። አሁን በእኔ እምነት የኔን እምነት ቁጭ ላድርግ፣ የክርስቶስ ሞትና ትንሣኤ ለወደፊቱ ኃጢአትም ከዚህ በፊት ለነበረው ለአሁኑም ኃጢአቴ ዋስትና ይሆነኛል ብዬ አምኜ ነው እኔ አሁን ክርስትናን በዚህ መንገድ ነው የተቀበልኩት። ይሄኛው አይጋጭም ወይ ነው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እግዚአብሔር ይመስገን። ምን ጥያቄ አለ ዛሬ?
አዎ፣ ያው አንድ ጥያቄ ልጠይቅ፣ ጊዜ ስለሌለ ለሌሎችም ለማስተናገድ አንድ ብቻ totally የእንትንን ነው የኃጢአት ስርየትን በተመለከተ ይቻላል።
ምንድነው ጥያቄው?
ለምሳሌ የኃጢአት ስርየትን በጥምቀት ከተቀበልን በኋላ I think የውርስ ኃጢአት አለ ማለት ስለማላቅ ነው። የውርስ ኃጢአት አለ ብላችሁ ታምናላችሁ?
ምንድነው እሱ ደግሞ? እስኪ ጥያቄውን ሙሉ ጥያቄህን ሙሉ አድርገህ ጠይቅና ከዛ
የውርስ ኃጢአት ማለት አዎ፣ አሁን ለምሳሌ ሰው ኃጢአትን ስለሰራ የኃጢአት ስርየትን በጥምቀት በኩል ማግኘት እንዳለበት፣ በኢየሱስ ክርስቶስም ጥምቀት መቀበል እንዳለበት ይታመናል። So ከዛ በኋላ ደግሞ በቤተ ክርስቲያን ውስጥ እየተመላለሰ ሳለ ድንገት ኃጢአት ቢሰራ ደግሞ ንስሐ መግባት እንዳለበት አይነት እንደዛ ነው የምረዳው። እና ለየትኛው ኃጢአት ነው የኃጢአት ስርየት በጥምቀት የተቀበለው እና ለዚህኛው ኃጢአት እንደገና ደግሞ ሁለተኛ ዙር ከጥምቀት በኋላ በቅድስና ጉድለት ለሚመላለሰው ኃጢአት እንትን ንስሐ መሆኑ ሁለቱ አይጣረስ እንትን አይጋጭም ወይ ለማለት ነው። ምናልባት point ኤን ካገኘው።
ያ እስኪ እንግዲህ ምናልባት አሁን በንስሐ የሚደረገው ያው በንስሐም ቢሆን የአንተ ንስሐ አይደለም። ንስሐ የሚባለው ቋንቋ አይደለም ኃጢአትን የሚያስተሰርየው አይደለም። በዛም ውስጥም ቢሆን ኃጢአት የሚስተሰርየው በኢየሱስ ደም ነው አይደለም። ደሙ ያነጻናል ነው። አሁን ስለ ንስሐ ስናወራ ልብሳቸውን አጥበው በበጉ ደም አነጹ ነው አይደለም የሚለው።
Total ሀሳቡ እንዲገባኝ ስለፈለግኩ ነው። መጀመሪያ በጥምቀት በኩል የኃጢአት ስርየትን ካገኘን የኃጢአት የጥምቀቱ የኃጢአት ስርየት እስከ መጨረሻው ዋስትና አይሆነንም ወይ ነው። ከዛ በኋላ ያው በቤተ ክርስቲያኑ ስንመላለስ ያው ድንገት ኃጢአት ልንሰራ እንችላለን እና በዚህ መሀል በንስሐ ደግሞ ወደ እግዚአብሔር መመለስ አይነት ነገር አለና አይጣረስም ወይ? አሁን እኔ የሰው ልጅ የውርስ ኃጢአት አለበት ብዬ አላምንም። በእርግጥ ሰው ሁሉ በሰራው ኃጢአት ይጠየቃል። በዛ ኃጢአት ስርየት ደግሞ በዛ ኃጢአት የኃጢአት ስርየትን መቀበል አለበት። ከዛ በኋላ ያ ኃጢአት ስርየትን ከተቀበለ እስከ መጨረሻው ዋስትና ሊሆነው ይገባል ነው የኔ point። እና ለቤተ ክርስቲያን ውስጥ ስንሆን የምንወስደው ንስሐ ለኃጢአት ስርየት እንትን ይሆን ኃጢአትን ያስተሰርይልና መጀመሪያ ደግሞ ወደ ክርስትናው ስንመጣ ደግሞ በጥምቀት በኩል ኃጢአት ስርየትን ስንቀበል ሁለቱ አይጣረስም ወይ ነው። አሁን በእኔ እምነት የኔን እምነት ቁጭ ላድርግ፣ የክርስቶስ ሞትና ትንሣኤ ለወደፊቱ ኃጢአትም ከዚህ በፊት ለነበረው ለአሁኑም ኃጢአቴ ዋስትና ይሆነኛል ብዬ አምኜ ነው እኔ አሁን ክርስትናን በዚህ መንገድ ነው የተቀበልኩት። ይሄኛው አይጋጭም ወይ ነው ጥያቄ።
ዋስትና ማለት ያ ዋስትና ማለት አንተ ንስሐ ሳትገባ በቃ ክርስቶስ እዛ ጋር ከፍሏል።
ይቅርታ።
አንድ ሰው ንስሐ ቢገባም ባይገባም ለኃጢአታችን ክርስቶስ ስለሞተ ኃጢአታችን ነጽቷል ነው ማለት የፈለግከው?
አዎ፣ እስከ መጨረሻው ቅዱስ ተብያለሁ። ያ ማለት ኃጢአት እሰራለሁ፣ የድፍረት ኃጢአት እሰራለሁ ማለት ሳይሆን ያ ኃጢአቴ አሁን ለምሳሌ በድፍረት በተራ ኃጢአት እዚሁ በምድር መበስበስን እንደማጭድበት ነው ማምነው። እስከ ሞት ድረስ ሊያስቀጣኝ የሚችል እንደሆነ ነው ማምነው። እንደ በዛ መንገድ ነው የምረዳውና እኔ
አይደለም የጠየኩህ። አንተ ንስሐ ሳትገባ ነው ያ የክርስቶስ ሞት ዋስትናው የአንተን ኃጢአት ያነጻህ ንስሐ ሳትገባ ነው ማለት ነው።
ንስሐ ያስፈልገኛል። ሲጀመር ንስሐ ግቡ እንትን ነው፣ የክርስቶስን ሞትና ትንሣኤ ሳምን አንድ ላይ ንስሐም ገብቼ ነው። ግን ለወደፊቱ ኃጢአቴም ዋስትና ይሆነኛል ነው።
የክርስቶስን ሞትና ትንሣኤ ማመንህ በምንድን ነው የሚታወቀው?
እሱ ሌላ point ነው። ወደ ሌላ ከምንገባ ያቺ ነው።
አይ
በእርግጥ በጥምቀት ነው አውቃለሁ። በጥምቀት ነው፣ አልዋሽም።
ስለዚህ የክርስቶስ
ይገባኛል፣ አምናለሁ። በዚህ መንገድ አምናለሁ እኮ፣ እኔም እንደዛ ነው ማምነው።
ስለዚህ መጀመሪያ አንድ ሰው ንስሐ የሚባለው በር እንትን አለው። ሁለት ነገር ነው የምሰማው። ይሄኛው ራሱ ስለሚያለፍ ለመቅዳት አስበህ ከሆነ እየተደጋገመ ስለሆነ ትንሽ ቀስ ብላችሁ ቅዱ በላቸው፣ ችግር የለውም። ስለዚህ ምንድን ነው ያ እንዲሰራ ሞትና ትንሣኤው ያስፈልጋል ከተባለ ሞትና ትንሣኤው የምትተባበርበት ቦታ ያስፈልጋል። እሱ አንድ ጊዜ ነው የሚሆነው። Okay። የጌታ የኢየሱስ ክርስቶስ ደም ከኃጢአት ያነጻናል የሚለው እሳቤ ራሱ የመጀመሪያውን ወደ ብርሃን የሚያመጣህን በር ካለፍክ በኋላ ነው። እስኪ እናንብበው ጥቅሱ ምን እንደሚል አንደኛ ዮሐንስ ምዕራፍ 1 ላይ። አንደኛ ዮሐንስ የኢየሱስ ክርስቶስ ደም ከኃጢአቱ ሊያነጻል የሚለው ክፍል ያለው አንደኛ ዮሐንስ ላይ ነው እና እሱ ጋር ያለው ሐሳብ ትንሽ clear መሆን አለበት። እሱ clear ከሆነ አሁን ጥያቄውን መመለስ እንችላለን። እስኪ አንብበው አንደኛ ዮሐንስ ምዕራፍ 1 ላይ ቁጥር 7ን።
እኔ ላንብብ።
ደስ ይለኛል።
እሺ፣ ትንሽ ትንሽ።
ምክንያቱም የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል የሚለው አባባል የተቆረጠ ነው። ለዛ ነው ብዙ ጊዜ እዚህ ላይ የተሳሳተ ነገር የሚፈጠረው። እንደዛ አይልም ጥቅሱ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል በሚል አልተቀመጠም። ስለዚህ ትክክለኛውን
ምዕራፍ ስንት?
ምዕራፍ 1 ቁጥር 7።
እሺ። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነ ጻድቅ ነው። ኃጢአትን አላደርግም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም።
Okay። ስለዚህ አሁን ያነጻናል። የሚያነጻን መቼ ነው ይላል? በኃጢአታችን ብንናዘዝ ነው ይላል። Okay። ቀራንዮ ላይ ስለሞተልን ዋስትና አላችሁና ችግር የለም አይልም። ብንናዘዝ ያነጻናል። በምንድን ነው የሚያነጻን? በደሙ። በደሙ የሚያነጻው ግን እነማንን ነው? አሁን በዚህ ክፍል ቁጥር 7ን ስታነብ በደሙ የሚያነጻው እነማንን ነው ነው የሚለው።
በዚህ ክፍል መሰረት
ቁጥር 7 ላይ
ኃጢአታቸውን የተናዘዙት already ንስሐ የገቡት ማለት ነው። ሙሉ ክፍሉን ላንብበው።
ቁጥር 7 ላይ።
Okay፣ በብርሃን የሚመላለሱት already የዳኑት ማለት ነው።
ስለዚህ ያ መናዘዝ የሚባለው ነገር፣ በንስሐ የሚባለው ነገር የሚመጣው ወደ ብርሃኑ ከመጣ በኋላ ነው እንጂ ዝም ብሎ ሰው ወደ ብርሃኑ ከመምጣቱ በፊት ባለበት ቦታ ሁሉ እየተናዘዘ ዝም ብሎ ኃጢአቴን ንስሐ ገብቻለሁና የልጁ ኢየሱስ ክርስቶስ ደም ከኃጢአቱ ሊያነጻልኝ እያለ እንትን ማድረግ አይችልም። ወደ ብርሃን ከመጣን በኋላ በብርሃን እየተመላለስን ባለው ላይ በኑዛዜ እንናዘዛለን፣ ንስሐ እንገባለን፣ ደሙ ከኃጢአት ያነጻናል። በብርሃኑ ለመመላለስ። ገና ሰው ግን ሲመጣ፣ አንድ ሰው ልክ አሁን ሐዋርያት ሥራ ላይ ጴጥሮስ በሚሰብክበት ጊዜ ልክ መጥቶ ሰምቶ ልባቸው ምን ሆነ ይላል?
ልባቸው ተነካ።
ተነካ ይላል። ምን እናደርግ ወንድሞች ሆይ ብለው ጠየቁ። ተናዘዙና ኃጢአታችሁ በደሙ ይታጠባል ብሏል አላቸው። ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። ለመጀመሪያ ለሚመጣ ወንጌል ለመጀመሪያ ሰምቶ ምን ላድርግ ለሚል ሰው የሚነገረው ይሄ ነው። ከ2000 ዓመት በኋላ አይቀየርም። አሁንም ይህንን ነው የምነግረው። ሌላ ሰፈር ላይ ያለውን trend አይደለም የምነግረው። መጽሐፍ ቅዱስ ላይ ያለው trend ይሄ ነው። ይሄን ነው እኛ የምናደርገው። መጀመሪያ መጥቶ ሰው ልቡ ከተነካ ምን ላድርግ ሲል ንስሐ ግባ፣ ለኃጢአትህ ስርየት በጌታ በኢየሱስ ስም ተጠመቅ፣ የመንፈስ ቅዱስ ስጦታ ትቀበላለህ። አሁን ይሄ ሰው ወደ ብርሃኑ መጣ። ከዛ በኋላ ለሚሆነው ነገር በብርሃን እየተመላለሰ እያለ፣ በዛ ህይወት እየተመላለሰ ያለ የሚሆን ነገር ካለ ደግሞ እየተናዘዘ ይነጻል። በምን ይነጻል? በደሙ ይነጻል። በኑዛዜ በንስሐ ማለት ነው። መጀመሪያ ግን የሚመጣ ሰው ግን እንደተጻፈው ይሄ ምን መሰለ፣ ጥምቀትን ለማቃለል የጥምቀትን value ባዶ ለማድረግ የተፈጠረ ዝም ብሎ scenario ነው። ይኸው ጥምቀት የሚባለው ነገር ሰው ውሃ ውስጥ ገብቶ መውጣት የሚባል፣ አንዳንድ ጊዜ ትንሽ ፈረንጅኛ የሚያውቁ ሰዎች ደግሞ H2O ምናምን ይላሉ። ያው ውሃ ማለት ነው። ምን ለማለት ፈልጎ H2O ምናምን እንደሚሉ አላውቅም። H2O ሲባል ይቀል ይሆን ያን ሲሆን እኔ አላውቅም። ግን H2O ምናምን ይላሉ። እኔ ለምን እንደሱ አይነት ፈጠራ ውስጥ እንደሚገቡ አላውቅም። ግን H2O አላችሁትም ውሃ አላችሁት ምንም ምንም የሚያመጣ ነገር የለም። H2O ስትሉ ምናልባት ትንሽ ፈረንጅኛ ማወቃችሁን ሊናገር ይችላል። ከዛ ውጭ ግን ውሃ ነው፣ ሌላ ምንም ትርጉም የለውም። ግን መጠመቅ ውሃ አይደለም። ውሃ ውስጥ መግባት ሁሉ ጥምቀት አይደለም። ጥምቀት ተብሎ እኮ ስም ሲሰጠው የሆነ ሌላ ነገር አለ ማለት ነው። ይሄ አሁን እኔ የለበስኩት ኮት ይባላል። ለምን? ስለተቀየረ ነው እንጂ ዝም ብሎ ቅርጽ የሌለው ቢሆን ኖሮ ዝም ብሎ ጨርቅ ነው። ልክ ይሄ ጨርቅ ቅርጽ ሲይዝ ኮት ሆነ። ይሄው ደግሞ የሆነ ሌላ አይነት ቅርጽ ቢይዙ ደግሞ ሱሪ ሊባል ይችላል። ጥምቀት ከተባለ አንድ የተቀየረ ነገር አለ ማለት ነው። እዛ ውስጥ የእግዚአብሔር አሰራር አለ። በጣም ትልቅ ክብር እንሰጠዋለን የተባለው የክርስቶስ ሞት፣ የክርስቶስ ቀብር፣ የክርስቶስ ትንሣኤ በፈለገው የመጽሐፍ ቅዱስ መንገድ ቢፈተሽ ከጥምቀት ውጭ ሌላ ነገር የለውም። ስለዚህ አንድ ሰው ጥምቀትን ሲያቃልል እያቃለለ ያለው ውሃ አይደለም። እነሱ እንደሚሉት H2O ምናምን ይላሉ። No፣ H2O አይደለም እያቃለሉ ያሉት ይመስላቸዋል። መቼም የዚህ ዓለም አምላክ ብልህ ነው። ስለዚህ ቀጥታ ጥምቀትን ቢያቃልሉ፣ የኢየሱስን ሞት ቢያቃልሉ ሰዎች ስለማይቀበሉ ጥምቀት የሚባልን ነገር እንዲያቃልሉ ያደርጋቸዋል። ምን ማለት ነው? እዛ ውስጥ ግን እየሆነ ያለው የክርስቶስን ሰው ጥምቀትን ሲያቃልል የክርስቶስን ሞት ነው የሚያቃልለው። ጥምቀትን ሲያቃልል የክርስቶስን ቀብር ነው የሚያቃልለው። ጥምቀትን ሲያቃልል የክርስቶስን ትንሣኤ ነው የሚያቃልለው። ምክንያቱም የክርስቶስን ሞት፣ የክርስቶስን ቀብር፣ የክርስቶስን ትንሣኤ የምንተባበርበት ከጥምቀት ውጪ ሌላ መንገድ የለም። ስለዚህ አንድን ሰው ብትጠመቅም ባትጠመቅም ችግር የለም ማለት ምን ማለት ነው? ሞቱን ብትተባበርም ባትተባበርም፣ ቀብሩን ብትተባበርም ባትተባበርም፣ ትንሣኤውን ብትተባበርም ባትተባበርም ምንም ችግር የለውም እያለ እንደሆነ እንዲገባው አይደር የሆነ ውሃ ውስጥ ግብት ብሎ መውጣትን ምን ረጥበህ መውጣት እኮ ነው የቀረብህ አይነት አካሄድ ነው ያለው። ጥምቀት ግን የክርስቶስን ቀብር ነው የምንተባበረው ካልን የአዲስ ሕይወት የምንለው የሚጀምረው እዛ ጋር። ለምሳሌ አሁን አንተ ሮሜ መጽሐፍ ምዕራፍ 6 ቁጥር 4ን እስኪ አንብብልን እና አጠር አድርጌ ለሌሎች እድል እሰጣለሁ። ሮሜ ምዕራፍ 6 ቁጥር 4።
ሮሜ ምዕራፍ 6 ቁጥር 4።
ያ።
እሺ፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን።
መመላለስ
ከእንግዲህ ወዲህ
ቁጥር 4 ላይ ምን ይላል?
እንግዲህ በአብ ክብር
ክርስቶስ በአብ ክብር ከሙታን እንደተነሳ በአዲስ ሕይወት ምን እንድንሆን?
እንድንመላለስ።
ቅድም አንደኛ ዮሐንስ ላይ አይተው ከሆነ የልጁ ደም ከኃጢአት ያነጻል የሚላቸው እነማንን ነው ብለናል። በብርሃን ምን ብንሆን?
በብርሃን ብንመላለስ።
ብንመላለስ። የቱ ጋር ነው ያ መመላለስ የሚጀምረው? ክርስቶስ በአብ ክብር ከሙታን እንደተነሳ በአዲስ ሕይወት እንድንመላለስ በጥምቀት ከእሱ ጋራ ምን ሆንን?
ተቀበርን።
ተቀበርን። ስለዚህ ጥምቀት በምን እንድንመላለስ ነው? በአዲስ ሕይወት እንድንመላለስ ነው። ከዛ በኋላ ነው የአንደኛ ዮሐንስ ታሪክ የሚመጣው። በጥምቀት ተጠምቀን ከእሱ ጋር ተቀብረን በአዲስ ሕይወት መመላለስ ከጀመርን በኋላ ከመመላለስ በኋላ ላለው ነው ያኛው የኑዛዜው የንስሐው አንደኛ ዮሐንስ ላይ የተቀመጠው እንጂ መመላለስ ከመጀመራችን በፊት የሚሆን አይደለም። ስለዚህ በጥምቀት ማግኘት ያለብን አግኝተን በአዲስ ሕይወት መመላለስ ከጀመርን በኋላ ስለሚሆነው ነገር ነው ያኛው የተቀመጠውና ሰው ሳይጠመቅ ክርስቶስ ከሞተ በኋላ ከተቀበረ ከተነሳ በኋላ በጥምቀት ነው በአዲስ ሕይወት መመላለስ የተቀመጠው። አንዳንድ ጊዜ ይህንን እንትን ለማድረግ እንትኑ ማን ነው የሚባለው? አንድ ወንበዴ አለ። በጣም ይገርመኛል። መዳን የሚያክል ነገር እየተወራ ወንበዴው እኮ አለ ይባላል። ወንበዴው እኮ ክርስቶስ ከመሞቱ በፊት፣ ክርስቶስ ከመቀበሩ በፊት፣ ክርስቶስ ከመነሳቱ በፊት የነበረ ታሪክ ነው። ጥምቀት ኢየሱስ ያዘዘው ከሞት ከተነሳ በኋላ ነው። ስለዚህ ያ ከክርስቶስ ሞት በፊት ከክርስቶስ ቀብር ትንሣኤ በፊት ያሉትን ሰዎች አሁን እኛ ኢየሱስ ከሞተ ከተቀበረ ከተነሳ በኋላ ከታዘዝነው ሰዎች ጋር የማቀላቀል ነገሮች አሉ። ያ ትክክል አይሆንም። ስለዚህ ሰው ልክ ጴጥሮስ እንዳደረገው መጀመሪያ በአዲስ ሕይወት እንዲመላለስ በጥምቀት ከእሱ ጋር መቀበር ስላለበት በጌታ በኢየሱስም ለመጠመቅ ፈቃደኛ መሆን ያስፈልጋል። ከዛ በኋላ ደግሞ ለሚሆነው ነገር ያው አዲስ ሕይወት እየተመላለስን እያለን ለሚፈጠረው ደግሞ በኑዛዜ ከኃጢአታችን እንነጻለን የሚለው ነው።
ስለዚህ ፓስተርዬ እንደዚህ ብዬ ልረዳ ማለት ሰው በጥምቀትም በኩል የኃጢአት ስርየት ሲያገኝ በክርስቶስ ደም ነው። እናም ደግሞ በብርሃንም እያለ ንስሐ ቢገባ ከኃጢአቱ የሚነጻው በክርስቶስ ደም በኩል ነው ብዬ ልረዳ።
ምንድን ነው እዚህ ጋር ያለው መሰለህ? እዚህ ጋር በንስሐ ያለው ከደሙ ጋር ብቻ የሚገናኝ ነገር ነው ያለው። በጥምቀት ያለው ግን ከዛ የሚያልፍ ነገሮች ናቸው። በጥምቀት ያለው ሰፊ ነው። በጥምቀት ሞቱን መተባበር አለ፣ ቀብሩን መተባበር አለ፣ ትንሣኤውን መተባበር አለ፣ ክርስቶስን መልበስ አለ፣ ብዙ ነገሮች አሉ። በአዲስ ሕይወት መመላለስ የሚባለውም ነገር የሚጀምረው ጥምቀቱ ላይ ነው። ይሄኛው ከተመላለስን በኋላ ብንመላለስ እየተመላለስን እያለን የሚመጣ ነገር ነው። ስለዚህ ምንድን ነው የምትይዝልኝ? እንድንመላለስ በጥምቀት ከእሱ ጋር ምን መሆን አለብን? መቀበር አለብን። በአዲስ ሕይወት እንድንመላለስ እየተመላለስን ደግሞ ካለን ብንመላለስ ብሏል። አንደኛ ዮሐንስ ደግሞ እየተመላለስን እያለን በብርሃን እየተመላለስን እያለን ለሚፈጠረው ደግሞ የልጁ የኢየሱስ ክርስቶስ ደም ከኃጢአቱ ያነጻናል። ምን ብንሆን ብንናዘዝ የሚለውን ትይዛለህ ማለት ነው። ለመመላለስ ግን ገና በዛ በአዲስ ሕይወት ለመመላለስ ግን ለሱ በጥምቀት ከእሱ ጋር ምን መሆን ያስፈልጋል? መቀበር ያስፈልጋል በሚለው ያዝልኝ። አመሰግናለሁ። እሺ።
አመሰግናለሁ በጣም እድል ስለተሰጠኝ። አንድ ብትደግሙልኝ ደስ ይለኝ ነበር፣ ግን record ምናምን ስለመሰለ ሌላ ቅዳሜ እመጣለሁ።
No, የ record ጉዳይ ሳይሆን ድምፅ ይደጋገም ነበረ። እኔ እንደገና ለዛ ነው።
እውነት ጌታ በሚያውቀው ምንም record የለም በእውነት።
No, የምንም record እኔ አደባባይ ላይ ወጥቼ እኮ የምናገረው አውቀዋለሁ። Record ግን ድምፅ እየተጋባ ስለሆነ ነው። Record የምታደርጉም ከሆነ ቀስ ብላችሁ አድርጉ ነው ያልኩት እንጂ አታርጉ አላልኩም እኮ። እንዲህ አደባባይ ላይ የምወጣው እኮ record እንዲደረግም ጭምር። ስለዚህ የ record ችግር ኖሮ አይደለም። ሁሉም እንደሚያረጋጋለው ደግሞ ለዛም ነው ፊት ለፊት የምወጣው እኮ። ምንም በዛ አታስብ።
አንድ ብቻ አጭር ጥያቄ ነው።
እሺ ጠይቅሽ።
ብዙ ጊዜ ስለሚያደናግሩ ነው ሌሎች ሃይማኖቶች ምናምን ያደናግራሉ ብዙ የቃል ሙላት የሌላቸውን ሰዎች እና ኤፌሶን 4ን እየጠቀሱ አንዲት ሃይማኖት አለች ብለው ይላሉ እና ያቺን ሃይማኖት ማወቅ ይቻላል? ምናልባት ያቺ ሃይማኖት ማናት ብዬ ብጠይቅ።
እኔ እንግዲህ እስኪ ይሁዳ መጽሐፍን አውጣውና ይሁዳ መጽሐፍ ላይ የተጻፈ ቃል አለ። ምዕራፍ አንድ ምዕራፍ ናት ያለችው የይሁዳ መጽሐፍ ቁጥር 3ን አንብበው እስኪ። አለህ ማን ይሳ?
ስላልደረስኩኝ ይህን ነበር፣ ችግር የለውም። ቀድመኝ ከደረስ።
ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ልጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንንና ጌታችን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። ስለዚህ ለቅዱሳን የተሰጠው ሃይማኖት ይሄ ነው። ኢየሱስን ብቻውን የሆነ ንጉስና ጌታ ብለው የሚያምኑ ያ እምነት ነው ለቅዱሳን አንድ ጊዜ ፈጽሞ የተሰጠ። ስለዚህ እንደዚህ ብሎ የሚያምኑ ካገኘ ያ ነው፣ ያ ሃይማኖት ነው እውነተኛው ሃይማኖት።
So ክርስቲያን ብዬ ልያዘው በአንጾኪያ በአማኞች አማኝ ባልሆኑ ሰዎች ለስድብ አይነት ነገር የተጠራውን ክርስትና ብዬ ሊያዘው ሃይማኖቱ ስሟን አሁን ለምሳሌ ኦርቶዶክሶች ይመጡና እሺ።
ማን ነው? ማን ነው? አንዴ ቆይ። ክርስቲያን የሚለው ስም በማን ነው የተሰጠው? ለስድብ ነው የተሰጠው ያለው ማን ነው?
እንደዛ ተብሎ ስለተተረጎመ ነው። ክርስቶስን የሚከተሉ ሰዎች ለመጀመሪያ ጊዜ በአንጾኪያ ግሪክ አንጾኪያ ላይ እንትን ሲባል በዛ time አማኝ ያልሆኑ ክርስቶስን ያላመኑ ሰዎች ለአማኞች የሰጧቸው ስም ነው ተብሎ ስለሚታሰብ ነው።
ማን እሱ ሀሳብ ነው አይልማ መጽሐፍ። ስለዚህ ሰዎች የሚገምቱትን እና ሰዎች ያሉትን ነገር አንልም። ሐዋርያት ሥራ ምዕራፍ 11 ላይ ነው። እኔም እንደሱ ተብዬ ሰምቻለሁ፣ ግን ሄጄ ክፍሉ ላይ ሳይሆን እንደዛ ነገር አላየሁበትም። የለም። ሰዎች
በድፍረት እኮ መጠየቅ ከብዶኝ ነው። በድፍረት መጠየቅ ከብዶኝ ነው።
ሰዎች ለፈጠራ የሚያወሩ እንደ እውነት አድርገን አንቀበልም። እንዲያውም ክርስትና እኮ ክርስቲያን እንደሚሆን ብሎ ሐዋርያው ጴጥሮስ መከራ ብትቀበሉ ስለዚህ ስም እግዚአብሔርን አመስግኑ ብሎ የተናገረበት ሁኔታ ነው። ስለዚህ አሕዛብ ለስድብ ያወጡልን ስም አይደለም እንደ ክብር ቁጠሩት የሚለው። ስለዚህ መጽሐፍ ቅዱስ ላይ እሱ ታሪክ በዝም ብሎ በንግግር ደረጃ አንዳንድ ሰዎች ይሉታል፣ ግን መጽሐፍ ቅዱስ ላይ እኔ አላገኘውም።
እሺ፣ በድፍረት ልናገር፣ ስለፈራው ግን ያው ሌላ ትርጉም እንዳይሰጥ ስለፈራው ነውና የሐዋርያት ቤተክርስቲያን ናት ብዬ ልመን፣ እንደዛ ብዬ ልውሰደው።
አሁን ቅድም የተጠቀሰልህን ብቻውን ያለውን ኢየሱስ ክርስቶስን የምታምነው ቤተክርስቲያን የሐዋርያት ቤተክርስቲያን ከሆነች yes እሷ ናት። ካልሆነች ደግሞ ሌላ እንደሱ ብሎ የሚያምኑትን ትፈልጋለህ ማለት ነው።
Okay፣ እሺ፣ አመሰግናለሁ ስለተሰጠኝ እድል። ሌሎች ጥያቄዎች ሲኖሩኝ ሳምንት እመጣለሁ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ።